Qofaa saaqina dabarsuudhaaf si'i kan karra banee, du'as darbee jiraadhe har'a ga'ee, faarfannaan si dabalee. Erga lubbuu kosiif mallatteesse maalan si dhoowwadharee? Saa'olee boofnatti mirmirsinaan asi duwwaa mararee. Ati mooteetta mootii koo, gaara Golgoota si beekaa.
ሻሎም ሻሎም፣ የእግዚአብሔር ቤተሰቦች እንደምን አላችሁ? ስሜ ነቢይ ኤርሚያስ ናኢቶ። እንደምታውቁት በሐዋርያ ተልእኮ በወንጌል አገልግሎት ዓለም አቀፍ ቤተክርስቲያን በሚዲያ አገልግሎትን በጥቂቱም ቢሆን እያሳለፍን እንገኛለን። አሁን ደግሞ አጠቃላይ እግዚአብሔር ፈቃድ ሆኖ ለቤተክርስቲያኒቱ እግዚአብሔር ስፍራ ሰጥቷል እና በዚህ ስፍራ ላይ የወንጌልን አገልግሎት ለመስራት የቅዱሳን ድጋፍና ጸሎት አስፈላጊ ነገር ሁሉ ስላስፈለገን በዚህ ሚዲያ ይህንን ድምፅ የምትከታተሉ የምትመለከቱት ቦታ ከ3 ነጥብ እስከ 5 የሚያወጣ ቦታ እግዚአብሔር ለቤተ ክርስቲያኒቱ ሰጠ። በዚሁ አጋጣሚ በዚህ ቦታ ላይ አንዳንድ ድጋፎች ያስፈልጉናል፣ ገንዘብ ያስፈልጉናል። በሀገር ውጭም ያላችሁ እንዲሁም ደግሞ ወንጌል እንዲሰራ የምትፈልጉ ሰዎች በአጠቃላይ ጥሪን አቀርብላችኋለሁ። ይህንን አድራሻ የሚገኘው በኦሮሚያ ክልል ጉደር ከተማ በምትባል ወይም ከአዲስ አበባ 120 ኪሎ ሜትር ላይ ነው ያለውና በዚህ ስፍራ ላይ ለ3 ዓመት በጣም ከባድ የሆኑ አገልግሎቶችን እያገለገልኩ ቆይቻለሁ። ስለዚህ አሁን እግዚአብሔር ለዚህ ስፍራ ይህንን ቦታ ስሰጥ በዚህ ቦታ ላይ ለቤተ ክርስቲያኒቱ የሚሆን አምልኮ ስፍራና እንደገና ደግሞ ዓለም አቀፍ የእንግዳ ማረፊያ ወይም የጸሎት ቤት ለመስራት ብለን አቅደን እንቅስቃሴ ጀምረናል። ከዛ ጋር አያይዘው ከመጋቢት 21 እስከ 25 በዛ ቦታ ላይ ታላቅ ዓለም አቀፍ ኮንፈረንስ ለማድረግ ብለን አሰብን። ስለዚህ በዚህ ሰዓት ጀምራችሁ የምትመለከቱ በተለይ በውጭ በኩል ያላችሁ ይህንን ራዕይ ብትደግፉ እግዚአብሔር ነገ በችግር ቀን እናንተንም ይረዳል። አሁን ሰዓት ላይ የሚያስፈልገኝ በገንዘብ የሚረዱ ሰዎች፣ የሚያግዙ ሰዎች ያስፈልጉኛል። በዚህ ቦታ ላይ ይህንን የቦታው ክፍያም አልጨረስንም። እንደገናም ደግሞ በክራይ የነበርንበት ቦታ በየወሩ እየተጨመረ አቅም አጣን፣ በጣም ተቸገረን እና ሁላችሁም ይህን የተመለከታችሁ በኢትዮጵያ 11ዱ ክልል እንደገና ደግሞ በደቡብ በኩል በተለያዩ ስፍራ አገልግሎት የሚታወቁ በተለይ አብሮ እንድትሆኑ በጌታ ፍቅር እያሳሰብኩኝ በመጋቢት 21 እስከ 25 ያለው ኮንፈረንስ ላይ ከተለያዩ ሀገር ለሚመጡ ስፍራ በቸርቹ ዋና ቦታ ላይ ማረፊያ አዘጋጅተናል። ከዚህ በፊትም የእንግዳ ማረፊያ ወይም የ guest house አገልግሎት እዛ ቦታ ላይ ይሰጣል። ስለዚህ እነዚህ class ኦች ከእንግዳ የሚመጡ፣ ከተለያዩ ስፍራ መጥቶ ኮንፈረንስ የሚካፈሉ በሽተኞች ቢሆኑም የትኛው ስፍራ የሚመጡ ሰዎች መታወቂያ ይዛችሁ ወደዛ እንድትመጡ ምንም ችግር የለም። ሰዎች እንደሚያወሩ አይደለም። እኔ ከዚህ የርኩ እዛ ቦታ አገለግላለሁ እና ወደዛ መጥታችሁ ይህንን ጸጋ እንድትካፈሉ በመጋቢት 21 እስከ 25 እንድንገናኝ በዛን ቀን ታላላቅ አገልጋዮችን ጋብዘናል። በዘማሪ መስፍን ጉቶ ከኛ ጋር አለ። እንደገና ደግሞ ነቢይ መስፍንም ከአርባ ምንጭ፣ እንደገና ፓስተር ድጋፌም፣ ሌሎችም አገልጋይ ቤተክርስቲያን ውስጥ የሚያገለግሉ አገልጋዮች፣ አጠቃላይ በ worship የሚያገለግሉ አገልጋዮችም ያግዙናል። እግዚአብሔር ይረደናል። በአዲሱ ቦታ ላይ እንገናኛለን። በየትኛው ስፍራ ላይ በጌታ ፍቅር የሚጠይቃችሁ አብሮ እንድትሆኑ በጌታ ፍቅር አሳስባለሁ። በጣም ዋጋ የሚያስከፍልና እስከ ዛሬ በብዙ ዋጋ መክፈል እዛ ጋር እያገለገልኩ ካለው በትራንስፖርት እየተመላለስኩ የሚያገለግል በዛ ቦታ ላይ እየተመላለስኩ አገለግላለሁ። እንዲሁም ደግሞ በአዲስ አበባ በኩል ያላችሁም አዲስ አበባ ያለው አጥቢያ ላይ ደግሞ እንደዚሁ ከሐሙስ ቀኑ ሙሉ አገልግሎት ይሰጣለሁ። እንደገና ደግሞ የለብቻ ጸሎትም የሚፈልጉ ሰዎች ይህንን የለብቻ ጸሎት በሁለት አይነት ዓላማ ላይ ነው። አንዳንዱ ሰዎች ከስራ ጋር አያይዞ ጸጋ ለመካፈል እየፈለጉ የማይገኙ፣ በሌላኛው በኩል ደግሞ አሕዛብ የሆኑ ሰዎችም ደግሞ በሰዎች ፊት የማይፈልጉ ሰዎች ነገር ግን ይህንን ጸጋ ለመካፈል የሚፈልጉ ሰዎች የተዘጋጀ ነው እና የአዲስ አበባ ጣቢያ ሰሚት አደባባይ ወይም የተባበሩ የሚባለው አደባባይ ወደ ፍየል ቤት የሚወስደው ወረድ ብላችሁ 5 ሜትር ወደ ታች ወረድ እንዳላችሁ ታገኙናላችሁ። እግዚአብሔር አምላክ ይባረካችሁ። መጋቢት 21 እስከ 25 እንገናኛለን። እግዚአብሔር ከእናንተ ጋር ይሁን። ይህን አገልግሎት ሌሎችም እንዲደርሱ በውጭ በኩል ያላችሁ ቢሆን በጊዜ ደውላችሁ እንድትገናኙ፣ እንደገና ደግሞ ይህንን ርቀት አለ መምጣት መድረስ አልችልም፣ ነገር ግን በገንዘብ አገለግላለሁ፣ አንተን እረዳለሁ የምትሉ ሰዎች ደግሞ በምትፈልጉ ነገር ላይ እንጸልያለን። በስልክ ደውላችሁ እንድታናግሩ በጌታ ፍቅር እናሳስባለን። የሰላም አምላክ እግዚአብሔር ይባርካችሁ። ሻሎም።
ሲያየው ቀጥ ብሎ እንደዚህ ሆኖ ነው ያለው። አሁን ደግሞ ከእባቡ ልክ እንደ ግንጥ በጣም ኃይለኛ ያረጀ ጥርስ ያለው አሮጌ አሁን ጥርስ ይወጣል። ሁለተኛ ደግሞ ምን አያለው? ጅብ አለ። እየሄደ ይበላል፣ ለቅሞ ይበላል፣ ገንዘባቸውን ጤናቸውን ይበላል። አንቺ ወዲህ እንዳትመጪ ራሱ ያላለ ቤት እያለ በተንኮል ሲያደርገው በፍቅር ደግሞ ቀስ ብሎ እንዲሁ በተንኮል ሳይሆን በፍቅር ሰብረሽ መጥተሻልና ተሰብሯል።
አሜን።
ጌታ ፊት ነው የምልህ። ከዚህ ስትሄጂ በአካባቢሽ ላይ እንደዚህ ጌታ አንስቶ ያሻል።
አሜን። አሜን።
ይነግረኛል እግዚአብሔር። እላይዋ ላይ ራሱ እኮ ደዌ ጥለዋል። እላይዋ ላይ በሽታ እንድትታመም የሚገርም ከዚህ ወደታች እየሰነጠቀ ብርድ አይደለም ምንም አይደለም፣ ግን እንዲህ ለአንቺ ብርድ ነው የሚመስለው፣ ብርድ አይደለም፣ መንፈሱ አቅም ነው። እግዚአብሔር ከውስጥ
ይነቅለዋል። አንድ ተነቀለ በሉ፣ ተነቀለ በሉ።
አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት። እሺ፣ አንድ ሁለት ሶስት አራት። መጀመሪያ አራት ሰዎች ጸልያለሁ። አንቺ ይዞ አጠገብ ያለው አራት ሰዎች፣ ከዛ በኋላ አንድ ሁለት ሶስት ደግሞ ውጭ ያለው ሰባት ሰዎች፣ ከዛ በኋላ ሰባት ሰው ላይ ሁለት ሰው ሲጨምር ስንት ነው? ዘጠኝ። ዘጠኝ ሰዎች ባልቃሉት እግዚአብሔር ዘጠኝ ሰዎችን ዛሬ ነጥቀሽ ታወጣለህ።
አሜን።
የሚገርም ልክ ወጣት የሚመስል እንደ ወንድ ወጣት የሚመስል እንደ ቤተሰብ ደጋግሞ ሰይጣን ለመግደል የሚፈልግ ወንድ ልጅ የእናንተ ቤተሰብ ውስጥ ሆነ ወንድ ልጅ ደጋግሞ ሰይጣን የሚፈልግ በቃ ሊገል
ታናሽ ወንድሜ ያውቀዋል።
በቃ ደጋግሞ ሰይጣን በቃ ይሞታል፣ እሱ እንደው አለቀ ይሞታል፣ ተስፋ የሌለው ሲል ደግሞ ኪዳን አለው ይሰራል፣ ያገኛል። ነገር ግን ሰይጣን ይበላዋል። ዛሬ እንዲህ እናደርጋለን፣ የሰይጣን አፍ ይዘጋል።
አንድ እጅ ከፍ አድርጉና በበሽታ በጥንቆላ እስከ ዛሬ የበላቸው ይገደላል። እግዚአብሔር እንደገና በሕይወታቸው ላይ አዲስ ነገር ያደርጋል።
ልጆች አሉ እንዴ? ልጆች?
እኔ አንድ ልጅ አለኝ።
አንድ ልጅ አለች። ባሉስ የት አለ?
ባል የለም።
የለም። እሺ። አሁን እግዚአብሔር ሰው አንቺን እንዳየ ብሎ እያለፈ ያለ ሳጥን ነው። ምን እየነገረ ታውቃለህ? ህዝብ ፊት አንቺ ለምስጋና ትመጣለሽ።
አሜን። አሜን።
አንድ አለ እዛ ይሄ አሁን ጋብቻ የሚማረው ልጅ ሽበት ወጥቷል፣ መግባት አይችልም ሲባል መጀመሪያ ምን ብለህ ጸለየ? ሽበቱ ጥቁር እንዲሆን ከዛ በኋላ ሚስቱ እንዲያገባ ይኸው አሁን ጋብቻ እያስቀጣ ነው። ከርስ እኮ ነው ያንቺ ነገር የያዘ። የሚገርምሽ አለ ስትይ እብድ ነው የሚሉሽ። ምን ዋጋ የለሽ ይሉሽ። የኔ ጌታ ግን ይችላል።
አሜን።
አሁን ከዛ አንድ እችን ታሪክ ልንገራችሁ ነው ብድግ ነው። አንድ አለቻና ከመሸ ትባላለች አሉ ሴትዮ። ሞጀሌ ትዳር ሰጠሁሽ።
አሜን።
ዝም ብለሽ አትሞጪ። ዛሬ እግዚአብሔር የጠላት
መንጋጋ ይዘጋዋል። አንድ ጩና ይዘጋ።
ነይ ወደዚህ።
ጸልየን አላሳፈርከንም፣ ጠርተን አላሳፈርከንም። ትናንትና ታምር ስታደርግ አይቼሃለሁ። አሁን በኢየሱስ ስም በእነዚህ
የሚገርማችሁ እስከ ዛሬ አግኝቷችሁ የማያውቅ አዲስ anointing ያገኘናል።
እኔን ጭምር ያገኘናል። ከዚህ በኋላ በክብር ላይ እንንቀሳቀሳለን።
አሜን። አባ አሜን።
የሚያዝ በጌታና በኢየሱስ ክርስቶስ ስም ስልጣን ስለሆነ ቃል ኪዳን ይፈርሷል፣ እቅድ ይፈርሷል። ዘላለምህን አበላሽቻለሁ።
Out።
አዎ፣ ቶሎ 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 ዘራቸውን የበላ ሸውደ የምትኖር፣ አዎ፣ ለምን ሃሌሉያ ትላለች እያልክ የምትበላት፣ yes, ፍጠን። 2 ደቂቃ ብቻ ሰጠው። 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ። ያሰርካት ዘመናቸውን የበላ የዘር መንዘር መንፈስ፣ አቤት እሷን እንኳ አገኘሃት። ስንት ዘመን ስንት ዘመን?
የዘር መንፈስ፣
የዘር መንፈስ።
የዘር መንፈስ።
የዘር መንፈስ።
ምኗን ያዝክ? ምኗን ያዝክ? ምኗን ያዝክ?
ዘር ማንዘሯን ጨርሻለሁ።
ጨርሰሃል።
አዎ።
አሁን እሷ
በረከቷንም በልቻለሁ።
በልተሃል፣
ትዳሯን ሁሉ አፍርሻለሁ።
አፍርሰሃል።
አዎ።
ምን ልጅ አላት አሁን?
አለች፣ ልጇም ጨክናበታለች።
ጨክናበታለች።
አትወዳትም።
ዛሬ ትለቃለህ አትለቅም? ትለቃለህ አትለቅም? ትለቃለህ አትለቅም? በኢየሱስ ደም አዝዤሃለሁ። ስራህን አፍርሼሃለሁ። ትዳሯን መልስ። እሷ ላትቀር በኢየሱስ ስም አዝዣለሁ። ሶስት ጊዜ በአንድ ውጣ። አንድ፣ ሁለት፣ የመጨረሻ ላትመለስ፣ የመጨረሻ ሂድ። አሁን ያንቺ ቀን ነው፣ የቆየ ነገርሽ ይመለሳል። ያንተ ቀን ነው፣ የቆየ ነገር ይመለሳል። አውሬው ተሰብሯል።
ሃሌሉያ።
የዳዊት ነው ቅርብ በምስጋና ነይ። ወፍረሽ ነይ
በኢየሱስ ስም።
እኔ እኮ በመንፈሳዊ ዓይን ቀይ ሆና ወፍራ አምሮባት ስትመጣ አየሁት።
አንተ አስጨናቂው ተጥሏል።
እሺ። አላታ ካባራ እግዚአብሔር አምላክ ድንቅን በሕይወትሽ ላይ ያደርጋል። ለረጅም ጊዜ የተከተለሽ ባዶነት ዛሬ ምንጩ ይዘጋ።
አሜን።
መቼም ሰው እንዳትሆኚ የሚነግርሽ በኢየሱስ ስም ይገለጥ። ሰው የሚያደርግ እግዚአብሔር ነው።
አሜን።
እግዚአብሔር ምን ያሳየኛል? ቁልፍ እሷ ፊት ተዘጋ ቁልፍ አለና የምን ቁልፍ ነው ስል መቼም መቼም ሰው እንዳትሆን፣ መቼም ከሰው በታች እንድትሆን፣ መቼም አሁን በኢየሱስ ስም ከዛሬ ቀን ጀምሮ በሮቿን ከፈትኩ። በሮቿን ከፈትኩ። በሮቿን ከፈትኩ። አንቺም እዛ ቸርቹ ላይ ነበርሽ? አንቺም እዛ church ነበርሽ ወይ አንቺ የት ነበርሽ? ልጁ እዛ ሰው
እኔ church ያው
አሁን የት ነው ያለሽ?
አሁን ለሱ ሲባል የትም ነው የሚሄደው። የትም ነው የሚሄደው።
የምትኖሪው የት ነው?
የሚኖረው ጎዳና ነው።
ጎዳና ላይ የምትኖሪው።
እጅ ዘርጉና በኢየሱስ ስም ከዛሬ ጀምሮ ሕይወቷ ላይ፣ ሕይወቷ ላይ የተዘጋ በኢየሱስ ስም ምዕራፉን ከፈተ። አዲስ ነገር በሕይወቷ ላይ ይሁን በሉ። ኃይልን በሚሰጥ በክርስቶስ ሁሉን እችላለሁ እንደሚል በሕይወቷ ላይ አለቃ የሆነ ሁሉ የተሰበረ ይሁን። ጨለማው የተሰበረ ይሁን። አደጋ ጣይ የተሰበረ ይሁን።
ሻላባካቶላባስ እረዳሻለሁ አለ እግዚአብሔር። እረዳሻለሁ፣ ከእኔ ጋር ሁኚ፣ እኔ እረዳሻለሁ አለ። እኔ አግዝሻለሁ አለ።
አልጥልሽም አለ። ከአንቺ ጋር እሆናለሁ፣ ከሜዳ አነሳሻለሁ፣ አግዝሻለሁ፣ አቅም እሆንሻለሁ።
ከዛሬ ጀምሮ በኢየሱስ ስም የሰይጣን በር ይዘጋ። ጨለማ አንቺ በኢየሱስ ስም ይመታ። የሚከስሽ ጠላት በኢየሱስ ስም ይውደቅ። ሕይወትሽ የሚፈልግ በኢየሱስ ስም ይውደቅ። ከዛሬ ቀን ጀምሮ በኢየሱስ ስም አዲስ ነገር ይሁን። እግዚአብሔር አምላክ ሆይ ተአምራት ዛሬ ስለሚሆን ተመስገን። ጠያቂ መጣልሽ፣ ሚረዳ መጣልሽ፣ አጠገብ የሚቆም መጣ። እግዚአብሔር ስራ ሰጠ። እግዚአብሔር ሰላምሽ መለሰ። እግዚአብሔር አብሮሽ ሆነ።
በኢየሱስ ስም አሜን። አጨብጭቡ ለኢየሱስ።
የሰራኸው ነገር በኢየሱስ ስም ከእጅ አይሂድ። ደላላ ሰዎች አያለሁ። የደላላ የሚባሉ ሰዎች፣ የሚደልሉ ሰዎች አጠገብ ላይ ነው። ልክ ነገር እንደዚህ የሚደልሉ ጠላቶች ዛሬ እግዚአብሔር እጅ ላይ አሳልፎ ይሰጣል። በኢየሱስ ስም ከዚህ
አሜን።
በሕይወት ላይ በኢየሱስ ስም ሆነዋል።
አሜን።
እግዚአብሔር አምላክ ሆይ ከዛሬ ቀን ጀምሮ በዘመኑ ላይ ፈቃድ ይፈጸም። አምኖና ታዞ ወደዚህ ስፍራ ቅዱስ አባቶ እግዚአብሔር ይረዳኛል ብሎ መጥቷልና እነሆ ጸለይኩለት። በኢየሱስ ስም አዲስ ነገር ከዚህ ደቂቃና ሰከንድ ጀምሮ ፈቃድና ፈቃድ
ይሆን። በእሱ ላይ ይፈጸም። የጨለማ እጅ በኢየሱስ ስም ይከዳል። አጋንንት በር በኢየሱስ ስም ይዘጋ። የኃጢአት ጽዋ በኢየሱስ ስም ይደፋ። የትኛው ቀንበር በኢየሱስ ስም የተሰበረ ይሆን። የሰይጣን መረጃ በኢየሱስ ስም የተገለበጠ ይሆን። ኃይል ለዘላለም ከእሱ ጋር ይሆን። አንተ ያልከው ብቻ እንዲሆን በኢየሱስ ጻድቅ አምላክ ስም አሜን።
ህይወት ደግሞ ከባድ ነው።
ከባድ ነው።
በጣም የትኛው ነው ትክክለኛ የሚለው መንገድ ክርስቶስ እውነትም ሕይወትን መንገድ ነው። ለእኛም ያስተምረዋል።
በቃ
ለእኛ የሚቃወመው አለ።
እሺ።
በቀጥታዎች አለ። ግን የዚህ ደግሞ ህይወት ደግሞ የዚህ ቤተክርስቲያን ደግሞ ዶክተር ይሁን ወይ ዲያቆን ይሁን አላውቅም። ዝም ብዬ ብሰጥ የህይወቴን ደግሞ እፈራለሁ።
አይ አንተ
ክርስቶስን አምኜ ከሆነ ባያድነኝም ያድነኛል ብዬ እንዳልከው ቤተክርስቲያን መሄድ እንደሆነ ጌታ እኔ ስሰጥ ሰጥቻለሁ።
እሷ በቃ
እንደዛ ከሆነ ግድ
ትሰጣለህ። እኔ በሱ ነው በሱ መጀመሪያ አንተ ህይወት ለሱ ነው የምትሰጠው። እኛ ደግሞ ነገ በትምህርቱ እንረዳሃለን። በትምህርቱ በየቀን እያየ ከሰዓትም ስላለ ከሰዓትም ሰዓትም ካለ እያየ ትሄዳለህ። አሁን ግን ለእሱ ራስን መስጠት ምክንያቱም እቺ እድል ነው እድልህ ነውና እኔ ደግሞ ልዩነቱን አሳያለሁ። ለምሳሌ እኔ አሁን ልዩነቱ ምንድን ነው? ወንጌል ሰብከን አሁን ምልክት ሲመጣ ሰዎቹ
ደንግጫለሁ። ግራ ገብቶኛል። አይቼ አላውቅም። ግራ
አጨብጭቡ ለጌታ ኢየሱስ።
እና እንደውም መንገድ ላይ ስመጣ አንዷ ልጅ መጽሐፉ ሰጥቷት ልጄ እዚህ ጋር አንድ ዶክተር ሲል አንድ ነገር ልስጥ አለችኝ። ምን ልስጥ አለችኝ። መጽሐፍ ቅዱስ አልኩ ይዟለች እና ገብረ ክርስቶስ የሚል ነበር። ዛሬ ነው አሁን ነው።
ይሄ ዛሬ
ከዛ ይሄ ልጅ ደግሞ መንገድ ላይ ቆሜ እዚህ ጋር ቆሜ እውነት ነው እውነትም ክርስቶስ ነው ወይ አልኩት። ክርስቶስ ግን ለእኔ ይገለጣል ወይ ብዬ ነው ለመኖር ነው። አሁን ብዙ አልነግርህም። በጣም አነባለሁ። የሰንበት አስተማሪ ነው እና ወደ
በቃ እዚህ ፓስተር ትሆናለህ።
ብዙ ነገር አጋጥሞኛል።
ይህ ውስጥ አሁን
እና የሰጠኝ አሁን ነው የወሰድኩት።
ተባረክ። አጨብጭቡለት። እውነት እድሉ ነው ዛሬ።
ሳልራቸውም አንድ ላይም አልቀመጥም፣ እሸሻቸዋለሁ፣ አልወዳቸውም።
በቃ እኛም ደግሞ
አሁን ዶክተር ረጅም ሰዓት ስላስቀመጠኝ አጃይብ አልረሳውም። ድሬ ነው በነገራችን ላይ ድሬዳዋ ሰው ነው።
በቃ እጅ ከፍ አድርጉና ጌታ ኢየሱስ ሆይ እጄን ለአንተ እሰጣለሁ።
ጌታ ኢየሱስ ሆይ እጄን ለአንተ እሰጣለሁ።
ከዚህ በኋላ ስሜን በሰማይ ጻፍልኝ።
ከዚህ በኋላ ስምህን በሰማይ ጻፍልኝ።
ስለ ጻፍክልኝ አመሰግናለሁ።
ስለጻፍክልኝ አመሰግናለሁ።
ከአንተ ጋር አድርገኝ።
ከአንተ ጋር አድርገኝ።
አሜን።
አሜን።
የዘር መንፈስ፣ ጨለማ፣ አጋንንት፣ አዎ ከዚህ ደቂቃ ጀምሮ የቃል ደጆች በኢየሱስ ስም ይከፈቱ። የጨለማ እጅ በኢየሱስ ስም ይመታ። ይህ ሰው የአንተ ቤት አገልጋይ ይሆን። የቃል በር በኢየሱስ ስም ከፈቱት። አንተ ተገልጠህለት እንደገና መጥቶ እንዳያናግረን በኢየሱስ ስም ጸለይኩት። አሁን ያንተ ክንድ ከእሱ ጋር ይሆን። ጨለማ ለዘላለም ከሕይወቱ የራቀ ይሆን። የሚገርም ጋሼ እናንተ ለሰው ቅን ነገር ታስባላችሁ፣ ሰው ግን ለእናንተ ቅን ነገር አያስብም።
እና እውነት ነው።
ትክክል ነው አይደለ? እንደገና ደግሞ ብዙ ጊዜ የእናንተ የምትገረሙ ምንድን ነው? ቆይ እኔ ለሰው እያሰብኩ ሰው ለምንድን ነው እንደ አውሬ የሚሆነው?
እና እውነት ነው።
ይሄ ነው ሀሳባችሁ።
በእኛ
በዚህ ምክንያት ከሰው ዳር ነው ያለው፣ ብቻ ነው ያለው።
ብቻዬን ሀብቴን ሁሉ ሰጥቻለሁ።
ሁሉም ዳር ላይ ነው ያለው።
አዎ።
አሁን ደግሞ ምን እንደምታውቃለህ፣ ሁለት ነገር ውስጥ እየወሰነ ነው። ወይ እዚህ ውስጥ ሆን ወይ እዛ ጋር ሆን። እኔ አሁን አንድ ነገር ለማወቅ ብለህ እየተወራረድክ ያለበት ማለት ነው። አንድ ነገር ለማወቅ እውነት ይኸው አሁን ይሄ ቃል እውነት ነው።
ጠይቃለሁ። እውነት ነው።
እግዚአብሔር ከዚህ ጊዜ ጀምሮ በአንተ ላይ አዲስ ነገር ሐሙስ ሳምንት ከማታ ጠዋት እስከ ማታ እንገናኛለን።
ያደርጋል።
እግዚአብሔር አዲስ ነገር ያደርጋል። ኢየሱስ ከእናንተ ጋር ይሁን። እወዳችኋለሁ። ምሳም አለ እንዳትቀሩ፣ ምሳ በልተህ ትወጣላችሁ።
አጨብጭቡ ለጌታ።
ጠበቁ ያለው የኔ ነገር በእርግጥ በእርግጥ እጄ ላይ ይገባል።
እጄ ላይ ይገባል። አሜን።
የምንጠብቀው ነገር አለ እና ይሄ ነገር እውነት እግዚአብሔር እንዲያ አንተ አሁን እኔ ቃል ብቻ ተናግሬ ድኔ ነው የምትሄደው ዛሬ።
እውነት ነው። እውነት ነው። እውነት ነው።
አጨብጭቡ ለጌታ ኢየሱስ። እኔ አንተ ዙሪያ ስል ጌታ ሆይ ይሄ ነገር ብታደርግ፣ ጌታ ሆይ እባክህ ታምናለህ። እንደገና ትንሽ ስትቆይ ደግሞ።
ብሎ ይከሳሃል። ጌታ እንዲህ አለ፣ ልክ መልአክ አጠገብህ ላይ ሳልፍና እንዲህ አለ፣ አይዞህ ሲል ሰማሁ። አይዞህ ነገርን የያዝኩ እኔ ነኝ፣ አይዞህ እኔ አስቅሃለሁ አለ በኢየሱስ። የሚገርም ከሰው ጋር ተያይዞ ልክ ከሰው ጋር ፕሮግራም እንዳለ አይነት አንተ ከእግዚአብሔር ጋር ፕሮግራም ይዘህ ነው ያለው። ሰው ጋር ልክ የሆነ ነገር በቃ ፊት ለፊት እንዳለ እግዚአብሔር እንዲህ አለ፣ እጅን ሰጥቼሃለሁ። ግን ይህን ሳምንት አሁን ዛሬ ቀን ስንት ነው? 19። ይችኛው ፊት ለፊት ያለው ሳምንት ንፋስ ያልፍና ያጨናንቅና ቀጣይ ሳምንት የሚገርም እጥፍ በረከት እጥፍ ደስታ ወደ እጅ ይገባል በኢየሱስ ስም። ከዛሬ ምሽት ጀምሮ አዲስ ነገር ይሆንለት፣ በኢየሱስም ይሆንለት፣ በኢየሱስም ይሆንለት። ሁለተኛ እንዲህ በል፣ አልዘገይም፣ ድገም።
አልዘገይም፣ አልዘገይም፣ አልዘገይም።
የመጨረሻ እግዚአብሔር እንዳለ የሚያዘገይ curse ዛሬ እዚሁ ይቀራል።
አሜን፣ አሜን፣
ፈርሞ የሚያልቅ ነገር አለ፣ ተፈጸመ።
አሜን።
በስልክ የደወሉ ብር ሃሌሉያ ስትል ሰምቻለሁና እግዚአብሔር እንዳለ ኔትወርኩን አንተ ከፍቼዋለሁ። በኢየሱስም ተከፈተ፣ ተከፈተ።
አሜን።
አለ ትዳር አለ፣ ትዳር አለ።
ጓደኛ ነበረች።
ቆይ ሎሚ ምንድን ነው ግን? ይሄ አንተ እጅ ማለት ነው። ንጹህ ሎሚ ተሰጥቶ ሎሚው ተንሸራታ መሬት ላይ ወድቃ እሷ ልታነሳ ብለህ እየፈለግክ ሎሚ ማንሳት አልቻልክምና ለምን እንዲህ ዛሬ ነው የመጀመሪያ ሎሚ ሲያወራ እኔ ማለት ነው። እና ምንድን ነው ብዬ የሚል አለ፣ ያንተ ፈቃድ ቢሆን ይሁን፣ ያንተ ፈቃድ ካልሆነ እኔም አልፈልግም። ልክ በዚህ ጉዳይ ላይ አሁን ይህ ሶፍት ቤት እያለው አንተ ያዝ፣ ውሰድ፣ ኪስ ላይ አስገባ፣ ይዘህ ሂድ። ጓደኛ ኪስ ላይ ገብታለች። አጨብጭብ ለጌታ ኢየሱስ። ሶስተኛ እና የመጨረሻ አሁን ካገለገልኩ ጉዳይ በስተጀርባ ጠላቶች አሉ። በእርግጥ ነገሩ እንዳይሳካ አንተም የምታውቃቸው የምትፈራቸው፣ እግዚአብሔር እንዲህ አለ፣ አትፍራቸው፣ ብርሃን ይበራባቸዋል። እነሱ የጨለማ ስለሆነ በብርሃን ይደነግጣሉ። በኢየሱስ እስኪ የኔ ጌታ ብርሃን ነው በሉ እስኪ። የኔ ጌታ ብርሃን ነው፣ በብርሃን ያሸንፋል። ሃሌሉያ። እግዚአብሔር እንዳለ ልክ ከዛሬ ጀምሮ በኢየሱስ ስም ከትከሻው ጥያቄው ወድቋል። ከትከሻው ጫንቃ ላይ ወድቋል። በኢየሱስ ስም ወድቋል። ለዚህ ሰው አዲስ ነገር ይሆን። የታምር እጅ ይለፍ፣ ቀንበር ይሰበር፣ አውሬው ይገደል፣ አዋጁ ይገልበጥ፣ ሰንሰለቱ ይበጠስ፣ የተሰራበት ይፍረስ፣ ይፍረስ። ጥቂት ቀን ባልሞላበት 16 ቀን ማለት 2 ሳምንት ነገር ነው። 16 ቀን በ2 ሳምንት መካከል አንተ ለምስክርነት ትመጣለህ። አጨብጭብ ለጌታ ኢየሱስ። ድገሚ።
አልፈውኝ አይሄዱም።
የሚገርምሽ ከዛሬ መልእክት በኋላ የሚነግርሽ በኋላ ባለበት ዙር ይሆናል። 100 ሰው ለምሳሌ ቢሰለፍ ከዚህ እየቆጠርኩ አንቺ 100ኛ ብትሆኚ ከዚህ ጋር ሆኜ አንቺን ማምጣት እችላለሁ ከጀርባ። እንዴት ሲሆን ባለበት ዙር አልፎኝ ሄደዋል እያልሽ ነው አንቺ። አብሮ የነበሩ የሚታያቸው እነሱም አልፈን ሄደናል ይላል። ጌታ እንዲህ አለ፣ እንዲህ በላት፣ ነፃነቷን የሚከለክል ውስጧን ቀና ብለህ ተመስገን እንዳትል ነፃነቷን የሚከለክል ልክ ከዘር ነኝ የሚል እሷ የሚባል ሰው አትሆንም የሚል የተባበሩ መናፍስቶች ጨለማ አንቺ ላይ የሚያሳይ እግዚአብሔር ዛሬ ግን እንዲህ ያደርጋል። እግዚአብሔር ከልብሽ ከራእይሽ ነጥቆ ይጥላቸዋል። እግዚአብሔር እንደገና አንቺን ያቆመዋል። ቅድም እህታችን እንደተናገረ ምን እንዳለ ታውቃለህ? መሰናክል ይህንን ዓመት በተለይ 2014 እስከ መጨረሻ አንቺ ፊት መሰናክል መሰናክል መሰናክል። ዛሬ ደስ የሚል እግዚአብሔር ጣልቃ ገባ። መሰናክሎቹ በኢየሱስ ስም ይነሳሉ። መሰናክሎቹ ሳይሆን ከዛሬ ጀምሮ ተአምራትን ታያለሽ። የሚገርምሽ እጅሽ ላይ ያንቺ የሆነው ነገር፣ እጅሽ ላይ ያንቺ የሆነው ነገር ሁሌ የሚቀማ የጠላት እጅ ነው። ሁሌ የሚቀማ የትኛውን ነገር ላይ ትገባለሽ፣ ግን አትጨርሽም። 100% ነው። ነቢያቱ ራሱ በትክክል ውስጥሽ በቃ ወደታች ሆኗል።
በየቀኑ ታልፋለሽ፣ አያልቅም። ያንቺ ታልፋለሽ፣ አያልቅም፣ ታልፋለሽ፣ አያልቅም። አሁን ወደ ውሳኔ በኢየሱስ ስም ቃል ብቻ ተናገር ነው ያለው። 4 እና 3 ቀን አዝዣለሁ። ዛሬ ምንድን ነው? ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ እስከ ሰኞ በኢየሱስ ስም በሳቅ
ትሞላለሽ፣
በሳቅ ትሞላለሽ በኢየሱስ ስም።
እንደዚህ ዘርግልኝ፣ ሁለቱ እጅ ዘርግልኝ። የአንቺ ደግሞ ምንድን ነው ታውቃለህ? እጅ ላይ ያለው ነገር ለአንቺ የሆነው ነገር ከእጅ እጅ ዘርጉና
ተሰበረ በሉ። ከዛሬ ጀምሮ ተሰበረ። ከዛሬ ጀምሮ ተሰበረ።
በሰው ቋንቋ እንዲህ እኮ ነው የሚለው እግዚአብሔር፣ እንዲህ ይበላል። ከእንግዲህ በኋላ ከዓይንሽ ሰይጣን እንባ አያይም። ከእንግዲህ በኋላ ከሰው ሰወር ብለሽ ለሌላ ጊዜ አለው ለኔ ብለሽ እንዲጨለም ባለበት አልቅሰሽ ሰላም ብለሽ አትመጭም። በኢየሱስ ስም የሚያስለቅስሽ
ዛሬ ይሻራል። እጅ ዘርጉና የሚያስለቅስሽ በሉሽ። ከዛሬ ጀምሮ ከላይሽ ላይ በኢየሱስ ስም ተሰበረ፣ ተሰበረ፣ ተሰበረ።
ቀጥ ያለ መንገድ ትመጣለሽ። መንገዱ ስትመጪ ወዲም ሄደ ወዲም ሄደ ወዲም ሄደና የመጣሽ መንገድ ስታይ ሶስት መንገድ ሆነና ሶስት መንገድ ሆኖ ቀጥታ ግን በዚህኛው ልግባ፣ በዚህኛው ልሂድ፣ በፊቱ ልሂድ። ልክ ጥያቄ የፈጠረ በሕይወትሽ ላይ አሁን ጥያቄ የፈጠረ እግዚአብሔር ሆይ ምንድን ነው መጨረሻ ምን ትለኛለህ የምትይው እግዚአብሔር ከዚህ ሌሊት ጀምሮ ነገ በሚነጋው የእግዚአብሔር ቀን ጀምሮ በኢየሱስ ስም ነገርሽን
ያስተካክለዋል። በኢየሱስ ስም ነገርሽን ያስተካክለዋል። በኢየሱስ ስም ነገርሽን ያስተካክለዋል።
እንዲህ ይላል እኮ እንደ ሰው እንዲህ ያወራኛል እግዚአብሔር። እቺ ልጅ ልቧ የተጎዳ ሰው ናት። እቺ ልጅ አንድ ነገር እንትን ትልና ልቧ በቃ ለምን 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 ብሎ ጠላት ሁሌ ለምን አንቺም ለምን የምትይው በኢየሱስ ስም ስልጣን ጸልያለሁ።
አታለቅሽም፣ አታለቅስም፣ አታለቅስም፣ አታለቅስም።
የዘር መንፈስ ጉልበት ከዛሬ ጀምሮ ይሰበራል። ደሟን የጠጣ አውሬ ይመታል። ሕልሟን የበላ ዘንዶ ይገደላል። ላይዋ ላይ የወጣ ክፋት ይሰበራል። የኃጢአት መጋረጃ አሁን ምን አያለ መሰለህ?
ይገለበጣል።
እኔ ቃል ያወጣው ልክ ከየት ወጣ እሳት ከየት ወጣ የማይባል የአንቺን ነገር ያጠሩ ዙሪያውን እየበላ ነው፣ እየበላ ነው፣ እየበላ ነው። ምንድን ነው ስላለ ከዚህ ስትመለስ or ይሄን ሳምንት እነግርሻለሁ፣ እውነት ሕያው እግዚአብሔር ፊት ነው ያለው። ይሄን ሳምንት እግዚአብሔር አምላክ የሆነ ፋይል
ይዘጋዋል። የጨለማ ፋይል ይዘጋዋል። የአጋንንት ፋይል ይዘጋዋል። በኢየሱስ ስም ይዘጋዋል።
ሉቃስ 18 ላይ እንደሚል እግዚአብሔር ቃል በጣም ዳኛው ጨካኝ ነው። ሰውን የማይሰማው አንቺን የማይሰማ ኃይል አለ። ብትነግሪ ምን ብትይ የማይሰማ፣ ብትነጋገር የማይሰማ ኃይል በቃ በጣም እና ምን ላድርግ ከመናገር ለመናገር ማለት ነው። በቃ ይሄ ነገር ከመናገር ራስ ብቻ ነው የምትወልድ። በቃ ይሄ ብለህ የተውሽው መቼም ደግሞ እንደማይሰማ እግዚአብሔር እንዲህ አለ፣ እልፍ አደርጋለሁ። ከለቅሶ መንደር ከሐዘን ይኸው በቃ ችላ ከተባልሽበት መንደር
እግዚአብሔር እልፍ ያደርገዋል። እልፍ ይበይ በሉስ፣ እልፍ ይበይ በሉስ፣ እልፍ ይበይ በሉስ።
ይህ ሳምንት ራሱ በጣም እየጨናነቀኝ ምንድን ነው የሚሆነው? ይህ ሳምንት በኢየሱስ ስም ዛሬ ያንቺ ቀን ነው። ታሪክሽ ላይ ይጫን። Yes. ስም ከስሞች ሁሉ በላይ
Out.
ዘመኗ ላይ ይበቃል፣ ይበቃል፣ ይበቃል።
Out.
ራሷ እስክታጠፋ የሚፈልግ፣ ራሷ እስክታጠፋ አንቺን ማየት አልፈልግም የሚል
Out.
Yes.
Out.
ሁለት።
Out.
የሚገርም ልክ ከወገቧና ከሰውነቷ እንደ ብሎን የሚፈታ ኃይል አየሁና ምንድን ነው ስል አለ እግዚአብሔር ከዚህ ደቂቃ ጀምሮ ህመሟን እስከ ዛሬ የእሷ ራእይና ሁሉም ነገሯ ላይ የታሰረው ሰንሰለት እየበጠስኩ ነኝ አለ፣ እየሰበርኩ ነኝ አለ።
Out. Out.
ዘመኗ አትጠቀምም። Yes. መጽሐፍ ሲናገር በጠላቶች ፊት ራስን በዘይት ቀባ እንደሚል የተአምር እጅ በኢየሱስ ስም አለፈ። ዛሬ ሌሊት የተአምራት ሌሊት ይሆን። ገመዴ በአማረ ስፍራ ወደቀችን እንደሚል
የተአምር እጅ በኢየሱስ ስም አለፈ። እጄ ሳነሳ እንግዳ ነገር በሕይወቷ ይሁን። የተአምር እጅ በኢየሱስ ስም ይለፍ። የጨለማው እጅ በኢየሱስ ስም ይቀመጥ። መንፈስ በእሷ ላይ ይቀመጥ። የሰይጣን አዋጅ ይቀየር በኢየሱስ ስም አሜን። አጨብጭቡ ለጌታ ኢየሱስ። እስቲ እግዚአብሔር ይሰራል በሉ። እግዚአብሔር ይሰራል በሉ። ከልካይ እጅ በኢየሱስ
ይሄ የስራ በር ይከፍታል። አይምሮሽ ላይ ያለው ይነቅለዋል። ስጋ ደዌ ይነቅለዋል። የኃጢአት ስሜት ያለበት፣ የክርስቶስ ኃይል ያለበት የትኛው። ስለዚህ ይህንን በጥንቃቄ ተጠቀሚ። እግዚአብሔር ድንቅ ታምራት ያደርጋል።
አሁን ገብተሽ የምትገቢበት ኪራይ ቤት ነው የምትሰራው ሰው ጋር ያለሽው። አሁን እዛ ጋር የራሱ ያለ የሚፈጠረው ነገር እንድታምኚ ማለት ነው። እየሆነ ያለው ነገር እግዚአብሔር ነው። ለእኔ አትንገሪ። እግዚአብሔር አይቷል። ከዛሬ ጀምሮ ተቀብተሽ ግቢ፣ በሞገስ ታልፋለሽ።
አጨብጭቡ ለጌታ ኢየሱስ።
Qofaa saaqina dabarsuudhaaf si'i kan karra banee. Du'as darbee jiraadhe har'a ga'ee faarfannaan si dabalee. Erga lubbuu kosiif mallatteesse maalaan si dhoowwadharee. Saa'olee boonatti mirmirsinaan asi duwwaa mararee.